ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ቪክቶር ኦስትሮቭስኪ ጽፎት እምሩ ወርቁ ወደ አማርኛ ከመለሰው መጽሐፍ ውስጥ ያገኘነውን በ1976 እስከ 1977 በሚሊዮን የሚቆጠሩ ወገኖቻችንን ሕይወት ካጠፋው ድርቅና በሰሜኑ የሀገራችን ክፍል ይካሄድ ከነበረው ጦርነት ለማምለጥ ወደ ሱዳን ተሰደው የነበሩትን ፈላሾች Operation Moses በሚል እንቅስቃሴ የሱዳን መንግስት ሳያውቅ ከሱዳን ወደ እስራኤል እንዴት ሊጓጓዙ እንደቻሉ የሚያሳየውን እውነተኛ ታሪክ ይዘንላችሁ ቀርበናል። ከዚህ ቀደም By Way of Deception ከተሰኘው በ1990 ዓ.ም ከታተመው ከዚሁ የቪክቶር ኦስትሮቭስኪ መጽሐፍ ውስጥ ያገኘነውን ሞሳድና ካርሎስ ቀበሮ የተሰኘውን ትረካ ወደ እናንተ ማድረሳችን ይታወሳል። ይህንን ትረካ ካላደመጡ የቪዲዮውን link በ description ኑ ላይ ያገኛሉ። ትረካውን ማድመጥ ሲጀምሩ ቪዲዮውን like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ብዙ የውጭ ዲፕሎማቶች ከኃይለኛው የካርቱም ሙቀት ለማምለጥና ዋናም ለመማር ሄደዋል። በአስጎብኚ አማካኝነት የኑቢያን በረሃ ለማየት የሄዱ የአውሮፓ ቱሪስቶችም ነበሩ። ከፍተኛ የሱዳን ባለስልጣኖችም በስፍራው ነበሩ። ቦታው ከፖርት ሱዳን በስተሰሜን 75 miles ርቆ ከሜካ ትይዩ የሚገኝ በቀይ ባህር ዳርቻ ላይ የተሰራው አዲስ የመዝናኛ ስፍራ ነው። የሞሳድ ግንባር መሆኑን እንዴት ማወቅ ይቻላል? በእርግጥም በጥር ወር መጀመሪያ 1985 በአካባቢው የነበሩ 50 እንግዶች ጠዋት ከእንቅልፍ ሲነሱ ወደ ኋላ ከቀሩት ጥቂት ሱዳናውያን ሰራተኞች በስተቀር ማንንም ሊያገኙ አልቻሉም። እስከ ዛሬም ድረስ በዚያን ወቅት የተፈጠረውን እውነተኛ ታሪክ አላወቁም። ዛሬም ቢሆን የተፈጸመውን ድርጊት የሚያውቁት ጥቂት ሰዎች ብቻ ናቸው። ሕጋዊ ቱሪስቶችን በተመለከተ የመዝናኛው ስፍራ ባለቤት የነበረው አውሮፓዊ ጠረጴዛ ላይ ትቶት በሄደው ማስታወሻ ላይ ኪሳራ የደረሰበት መሆኑን ሙሉ ገንዘባቸው እንደሚመለስላቸው በኋላ ተመልሶላቸዋል ገልጾ ነበር። የመዝናኛ ስፍራ ሰራተኞች የነበሩት የሞሳድና የእስራኤል ባህር ኃይል ሰራተኞች ግማሹ በአውሮፕላን ሌላው በጀልባ ድምፃቸውን አጥፍተው በጨለማ ተሰውረዋል። ብዙ ምግቦችና በስፍራው የቀሩትንም ቱሪስቶች ወደ ፖርት ሱዳን ለማድረስ የሚረዱ አራት ከባድ መኪኖቻቸውንም ነበር ትተው የሄዱት። በዚህ ስፍራ የተፈጠረው ሁኔታ ታላቁ የህዝብ ፍልሰት የዓለም ህብረተሰብ Operation Moses በሚል መጠሪያ ግማሽ እውነታውን ብቻ የሚያውቀው ታሪክ ነው። ይህም በድርቅ ከተጎሳቆለችውና በጦርነት ከወደመችው ኢትዮጵያ ጥቁር ይሁዳዎችን ወይም ፈላሻዎችን ወደ እስራኤል ለመውሰድ የተደረገው ጥረት ታሪክ ነው። እስራኤል ፈላሻዎቹን ከሱዳን የስደተኞች ካምፕ ከአዲስ አበባ በስውር አውሮፕላን እንዴት እንዳመላለሰች የሚገልጹ ብዙ ዶኩመንቶች፣ ታሪኮችና መጽሐፍትም ተጽፈዋል። ቦይንግ 707 የተባለው የቤልጂክ ትራንስ ኢሮፕ አየር መንገድ በካርቱም ወይም ከአዲስ አበባ በአቴንስ፣ በሮም፣ በብራስልስ ወይም በባዜል አድርጎ ወደ ቴል አቪቭ ያመላልስ ነበር። ታሪኮቹ የተጻፉት ወይም እንዲጻፉ የተደረጉት በሞሳድ የሐሰት information የማሰራጨት ችሎታ ባላቸው ስፔሻሊስቶች ሲሆን በዚህ አጭርና ቅጽበታዊ ጊዜ ውስጥ 12,000 ፈላሾችን ለማጓጓዝ እንደተቻለ ተደርጎ ነበር የተወራው። ትክክለኛው ግን 18,000 ፈላሾች የተጓጓዙበት ሲሆን ከነዚህም መካከል በቤልጂክ አውሮፕላን የተጓዙት 5,000 ብቻ ነበሩ። ቀሪዎቹ በሙሉ የተጓጓዙት ሞሳድ በቀይ ባህር ዳርቻ ባዘጋጀው የቱሪስት መዝናኛ ስፍራ በኩል ነበር። እንዴት? በዚህ ምዕተ ዓመት መጀመሪያ ላይ በብዙ መቶ ሺህ የሚቆጠሩ ፈላሾች በኢትዮጵያ መኖራቸውን በ1980 መጀመሪያ ላይ ቁጥራቸው ከ25,000 እንደማይበልጥና እነዚህም በአብዛኛው በሰሜን ምዕራብ የጎንደር ክፍለ ሀገር ተበታትነው ይኖሩ እንደነበር ይታወቃል። ፈላሾች ለ2 ምዕተ ዓመት ያህል ወደ እስራኤል ለመመለስ ምኞት የነበራቸው ቢሆንም እስከ 1972 ድረስ ይሁዲ መሆናቸው ስላልተረጋገጠ ተቀባይነት አላገኙም። የሴፋርዲክ መሪ ራቢ ኦቫዲ ዮሱፍ ፈላሾች በማያጠራጥር ሁኔታ የዳን ነገዶች ናቸው በማለት አውጀው እንደነበርና ይህም በመጽሐፍ ቅዱስ ውስጥ በዛሬው ደቡባዊ የአረቢያ ልሳን ምድር የምትገኘው የሐሺልህ ነዋሪ እንደነበሩ ያረጋግጥላቸዋል። ፈላሾች ቶራ በሚባለው በመሰረታዊ የይሁዶች መጽሐፍ ያምናሉ፣ ይገረዛሉ፣ ቅዳሜና ትእዛዛትን ያከብራሉ። ፈላሾች ከእስራኤል የወጡት በሰለሞን ዘመን ከንግሥተ ሳባ ጋር እንደነበር ይገመታል። ቀደም ሲል በእስራኤል በተላለፈው አዋጅ መሰረት በመንግስት የተቋቋመው ኮሚቴ እነዚህ ኢትዮጵያውያን በእስራኤል የተመላሾች ሕግ እንዲታቀፉ ተወሰነ። ይህ ሕግ ማንኛውም ይሁዲ እስራኤል እንደደረሰ እስራኤላዊ ዜጋ መሆኑን የሚያረጋግጥ ነው። በ1977 ሜንሃም ቤጊን ጠቅላይ ሚኒስትር ሲሆኑ ፈላሾችን ወደ እስራኤል ለመመለስ ጥረት እንደሚያደርጉ ቃል ገብተው ነበር። በከፍተኛ የእርስ በእርስ ጦርነት ውስጥ የነበረው መንግስቱ ኃይለማርያም በ1970ዎቹ ውስጥ በሕገ ወጥ መንገድ ከሀገሪቱ ለመኮብለል በሚሞክር ዜጋ ላይ ከባድ ቅጣት እንደሚደርስ አስታውቆ ስለነበር ጠቅላይ ሚኒስትር ቤጊን አንድ ምስጢራዊ እቅድ አወጡ። ይህም ፈላሾችን ወደ እስራኤል በድብቅ ለማጓጓዝና በምትኩም ለኢትዮጵያ መንግስት የጦር መሳሪያ ለመስጠት ነበር። የካቲት 6 ቀን 1978 በወቅቱ የእስራኤል የውጭ ጉዳይ ሚኒስትር የነበሩት ሞሼ ዳያን በዙሪክ ወይም ስዊዘርላንድ ለአንድ የሬዲዮ ጋዜጠኛ በሰጡት መግለጫ እስራኤል ለኢትዮጵያ የጦር መሳሪያ እንደምትሸጥ በገለጹበት ወቅት ገና 122 ፈላሾች ብቻ ከአዲስ አበባ ወደ እስራኤል መጓዛቸው ነበር። ስምምነቱ በሚስጥር እንዲጠበቅ ጠይቆ የነበረው መንግስቱ ኃይለማርያም ከዳያን መግለጫ በኋላ ስምምነቱን አፈረሰ። በ1979 በካምፕ ዴቪድ ስምምነት ወቅት አሜሪካና እስራኤል አንዋር ሳዳት የሱዳን ፕሬዝዳንት የነበሩት ጃፍር ኤልንሜሪ በሱዳን የስደተኞች ካምፕ የነበሩት ፈላሾች ወደ እስራኤል መጓጓዝ እንዲችሉ እንዲያግባቧቸው ግፊት አድርገው ነበር። ከዚያ በኋላ በነበሩበት ጥቂት ዓመታት ውስጥ 4000 የሚደርሱ ፈላሾች እስራኤል ለመግባት የቻሉ ቢሆንም ጥረቱ በ1981 ከሳዳት መገደልና ከኤልንሜሪ አክራሪ የእስልምና ሃይማኖት መከተል ጋር አብሮ አከተመ። በ1984 የኢትዮጵያ ሁኔታ በአሳሳቢ ደረጃ ላይ ደረሰ። ፈላሾች እንደ ሌሎች የኢትዮጵያ ሕዝቦች ሁሉ ከፍተኛ የድርቅ አደጋ ባስከተለው ረሃብ ይሰቃዩ ነበር። ይህም በመሆኑ ምግብ ፍለጋ ወደ ሱዳን መጉረፍ ጀመሩ። በመስከረም 1984 በወቅቱ የእስራኤል ምክትል ጠቅላይ ሚኒስትር የነበሩት ይስሐቅ ሻሚር በዋሽንግተን ከአሜሪካ የውጭ ጉዳይ ሚኒስትር ጆርጅ ሹልዝ ጋር ውይይት ባደረጉበት ወቅት አሜሪካ ከግብፅና ከሳዑዲ አረቢያ ጋር ያላትን ግንኙነት ተጠቅማ የእነዚህ ሁለት ሀገሮች መሪዎች የሱዳን ፕሬዝዳንት የነበሩት ጃፍር ኤልንሜሪ በዓለም አቀፍ የምግብ እርዳታ ሽፋን ፈላሾችን ማጓጓዝ እንዲቻል እንዲፈቅዱ ግፊት እንዲያደርጉባቸው ጠየቁ። በድርቅ የተጎዳችውና በደቡባዊ የሀገሪቷ ክፍል የእርስ በእርስ ጦርነት ላይ የነበረችው ሱዳን በዚህ ሐሳብ አልተከፋችም። ይሁን እንጂ አሁንም የኢትዮጵያና የሱዳን ባለስልጣኖች ጉዳዩ ፍጹም ምስጢራዊ እንዲሆን ጠየቁ። በእርግጥም ከህዳር 1984 እስከ ጥር 1985 ድረስ ጉዳዩ በሚስጥር ተይዞ ነበር። በጥር ወር መጀመሪያ ሳምንት በወቅቱ የአሜሪካ ምክትል ፕሬዝዳንት የነበሩት ጆርጅ ቡሽ ከሱዳን ፕሬዝዳንት ይሁንታ ካገኙ በኋላ ሄርኩለስ አውሮፕላኖችን ወደ ካርቱም በመላክ 500 የሚሆኑ ፈላሾችን ቀጥታ ወደ እስራኤል እንዲጓጓዙ አደረጉ። ይህ ኦፕሬሽን በኋላ በጋዜጦች ላይ በስፋት ከመታተሙ በላይ በመጽሐፍት ታትሞ ወጥቷል። ስለዚህ ጉዳይ ብዙ ህዝቦች፣ አሜሪካኖች፣ እንግሊዞች፣ ሱዳኖች፣ ኢትዮጵያውያን ራሳቸው እንዲሁም የበርካታ የአውሮፓ አየር መንገድ ባለስልጣኖች የሚያውቁ ቢሆንም ሁሉም በሚስጥር ይዘውት ነበር። ይሁን እንጂ የተባበሩት ይሁዲዎች ወኪል የነበረው ይሁዲ ዶሚኒዝ የምዕራብ ባንክ ይሁዲ ሰፋሪዎች ልሳን ለሆነው ንኮዳ ተብሎ ለሚጠራ ጋዜጣ ፈላሾችን የሚያጓጉዝ ተግባር የቀጠለ መሆኑን እስከገለጸበት ጊዜ ድረስ በእርግጥም ጉዳዩ በሚስጥር ተጠብቆ ነበር። ይህ ደግሞ ዶሚኒዝ የገለጸው ብቻ ሳይሆን ሞሳድ በቀይ ባህር ዳርቻ ላይ አደራጅቶ የነበረውን ኦፕሬሽን ጭምር ነበር እንዲቋረጥ ያደረገው። የእስራኤል ጋዜጠኞች ስለ ጉዳዩ ሙሉ በሙሉ ያውቁ ነበር፣ ወይም ሞሳድና የጠቅላይ ሚኒስትር ቢሮ ጋዜጠኞች እንዲያውቁ የፈለጉትን ያህል ያሳውቁ ቢሆንም ለሕዝብ እንዲገልጹ ወይም ይፋ እንዲያደርጉ እስኪፈቀድ ድረስ ግን ታሪኩን በሚስጥር ይዘውት ነበር። ለዚህ ሲባል ከእስራኤል ከፍተኛ የዜና ማሰራጫዎች የተውጣጣና በየጊዜው መረጃዎችን ለማግኘት ከእስራኤል ባለስልጣኖች ጋር የሚገናኘው ሻዳት ኦርቺም ተብሎ የሚጠራ የአዘጋጆች ኮሚቴ ነበር። በእስራኤል ከአንድ የማይታመን የሬዲዮ ጣቢያ በስተቀር ቴሌቪዥንና ሬዲዮ በመንግስት ቁጥጥር ስር በመሆናቸው የሚተላለፉትን ዜናዎች ለመቆጣጠር መንግስት ችግር አልነበረበትም። ጋዜጠኞችም ከመንግስት የሚነገራቸውን ማንኛውንም ታሪክ በመያዝ ራሳቸው የጉዳዩ ባለቤት አካል አድርገው ያቀርባሉ። አንዳንድ ጊዜም ታሪኩን እስራኤልን ለመጥቀም ይችላል ተብሎ በሚታመንበት ወቅት ብቻ ለመግለጽ በስምምነት አንዳንድ ቦታ ተወስደው ነገሮችን እንዲመለከቱ ይደረጋል። እንዲህ አይነት አሰራር ከሳንሱር የተሻለ እንደሆነ ይገመታል። በልዩ ልዩ ሽፋን ፈላሾችን የማጓጓዝ ዜና ከተሰማ የአረቦች ስሜት ምን ሊሆን እንደሚችል መገመት አያስቸግርም። ሊቢያ ልዩ የአረብ ሊግ ስብሰባ እንዲደረግ ስትጠይቅ፣ የብዙ አረብ አገሮች ጋዜጦች ደግሞ ሱዳን ከእስራኤል ጋር በመተባበሯ አውግዘዋታል። የሱዳን መንግስት በበኩሉ በጉዳዩ ውስጥ መሳተፉን ሲክድ፣ የሱዳን የውጭ ጉዳይ ሚኒስትር የነበሩት ሐሼም ኦስማን ካርቱም የሚገኙ የአፍሪካ፣ የእስያ፣ የአረብ ሀገሮችን አምባሳደሮች ሰብስበው ኢትዮጵያ ለጦር መሳሪያ ስትል ከፍተኛ የህዝብ ፍልሰት ሲካሄድ አይኗን ጨፍናለች በማለት ከሰሱ። የኢትዮጵያ የውጭ ጉዳይ ሚኒስትር የነበረው ጎሹ ወልዴም ሱዳን በርካታ ፈላሾች ከኢትዮጵያ እንዲወጡ እያደረገች ነው በማለት ስሞታ አቅርቦ ነበር። አልራይ አልአም የተባለው የኩዌት ጋዜጣ ባሰፈረው ጠንካራ ርዕሰ አንቀጽ ኢትዮጵያውያን ይሁዶችን በሱዳን በኩል የማስኮብለል ሁኔታ መታየት ያለበት እንዳለፈ ተግባር ሳይሆን በአረቦች ላይ እንደተፈጸመ አዲስ በደል ሆኖ ነው በማለት አስተያየቱን ገልጾ ነበር። የተፈጸመውን ጠቅላላ ታሪክ አውቀው ቢሆን ኖሮ ምን ያህል ሊበሳጩ እንደሚችሉ መገመት ይቻላል። ፈላሾችን የማጓጓዙ ተግባር በቀጠለበት ወቅት ጠቅላይ ሚኒስትር ሺሞን ፔሬዝ ወንድሞቻችንና እህቶቻችን ከኢትዮጵያ በደህና ወደ ሀገራቸው እስኪመለሱ ድረስ እረፍት አይኖረንም በማለት በይፋ ተናግረው ነበር። የረሃብተኛ ፈላሾች ሁኔታ በተባባሰበት በጸደይ 1984 ፔሬዝ ህልማቸውን እውን ለማድረግ ተነሱ። በብራሰልስ በኩል የሚደረገው የማጓጓዝ ስራ እንዲቀጥል ከሌሎች መንግስታት ጋር ይደረግ የነበረው ግንኙነት እንዳለ ሆኖ ጠቅላይ ሚኒስትር ፔሬዝ በወቅቱ የሞሳድ ኃላፊ የነበረውን ናሁም አድሞኒን ጠርተው ከኢትዮጵያ ወደ ሱዳን የተሰደዱ በርካታ ፈላሾችን ወደ እስራኤል ለማጓጓዝ የሚቻልበትን እቅድ ይዞ ሊቀርብ ይችል እንደሆን ጠየቁት። አድሞኒ ከጠቅላይ ሚኒስትር ፔሬዝ ጋር ከተገናኘ በኋላ ዋና ተግባሩ ይሁዲዎችን ከአደጋ ማዳን የሆነውን የጻፍሪርም ወይም የጠዋት ነፋስ ተብሎ የሚጠራውን የሞሳድ መምሪያ ኃላፊ ዴቪድ አርቤልን አስጠርቶ በጉዳዩ ላይ ተነጋገሩ። ዴቪድ አርቤል ከአድሞኒ ጋር ተወያይቶ እንደተመለሰ በጻፍሪድም መምሪያ ውስጥ ከነበሩት የሥራ ኃላፊዎች ሁሉ ጋር ስብሰባ አደረገ። ስሜ በታሪክ ውስጥ እንዲመዘገብ የራሴን ኢንቴቤ እፈልጋለሁ አላቸው። ከዚያም የተቻለውን ያህል ሁሉንም ፈላሾች ከሱዳን ለማውጣት እንደሚፈልግና ይህም እንዴት ሊሆን እንደሚችል ሐሳብ እንዲያቀርቡ ጠየቃቸው። ቀደም ሲል የአርቤል መምሪያ በአነስተኛ በጀት ብቻ ይንቀሳቀስ የነበረ ሲሆን አሁን ግን ለዚህ ጉዳይ ሲባል የፈለጉትን ሁሉ እንደሚያገኙ ግልጽ ሆነላቸው። ከጠላት ድንበር ውስጥ በህቡዕ ይሁዲዎችን የማስወጣት ኃላፊነት ያለበትን ክፍል የሚመራው ሃያም ኤልያስ በተቻለ ፍጥነት ለኦፕሬሽኑ የሚረዳው እቅድ እንዲያቀርብ ኃላፊነት ተሰጠው። ኤልያስ ከሞሳድ ዋና ጽሕፈት ቤት ከኢባን ጌርቬል መንገድ ላይ ከሚገኘውና በቴል አቪቭ የደቡብ አፍሪካ ኤምባሲ ህንፃ ላይ ባለው ቢሮ ውስጥ ለተከታታይ 3 ቀናት ከሰራተኞቹ ጋር ከፍተኛ ውይይት አደረገ። ሰራተኞቹ የሱዳንን ካርታ ግድግዳ ላይ በመለጠፍና ቀደም ሲል ስለ ሱዳን የሰበሰቡትን information ጠረጴዛ ላይ በማድረግ እያንዳንዱ ሰው ሁኔታውን እንዴት እንደሚያየውና ምን አቅጣጫ ቢከተል መልካም ሊሆን እንደሚችል ያለውን ሐሳብ በየተራ ይገልጽ ነበር። ፈላሾች የነበሩት ከካርቱም በስተምዕራብ በኢትዮጵያና በሱዳን ድንበር አጠገብ በከሰላና በአልታርቼ ስደተኞች ሰፈሮች ውስጥ ነበር። በደቡባዊ ሱዳን ከማዕከላዊው መንግስት ጋር ጦርነት የሚያካሂዱት አማጽያን ለማንኛውም አይነት እርዳታ እምነት የሚጣልባቸው ሆነው አልተገኙም። በውይይቱ ወቅት የአካባቢውን ካርታ ያጠና የነበረው አንዱ በሰሜን ምዕራብ ቀይ ባህር ልዩ ስሙ ማኛ ተብሎ በሚጠራው አካባቢ ደርሶ የነበረውን አደጋ በማስታወስ ታሪኩንም ለተሰብሳቢዎች ገለጸ። ታሪኩ እንዲህ ነው። ወደ ስዊዝ ቦይ በመመለስ ላይ የነበረች አንዲት የእስራኤል ባለሚሳኤል ጀልባ ራዳሯ በመበላሸቱ በድቅድቅ ጨለማ በስህተት ወደ ሳዑዲ አረቢያ የባህር ዳርቻ ተጠጋች።
ይህም ከፍተኛ ዓለም አቀፋዊ አደጋ ሊያስከትል ነበር። አጋጣሚ ሆኖ ጀልባዋ ወደ ሳዑዲ የባህር ዳርቻ ከመድረሷ በፊት አንድ ቋጥኝ ተጠግታ ቆመች። ከጀልባዋ በተላለፈችው የሬዲዮ ጥሪ መሰረት በጥቂት ሰዓታት ውስጥ የእስራኤል የባህር ኃይል ኮማንዶች በሌላ የሚሳኤል ጀልባ በአካባቢው ከደረሱ በኋላ ካፒቴኑንና በጀልባው ላይ የነበሩትን ዶኩመንቶች ሁሉ ይዘው ወደ መጡበት ጀልባ አዛወሩ። ከዚያም ምናልባትም አስፈላጊ ሆኖ ከተገኘ ራሳቸውን ለመከላከል የሚያስችላቸውን ቦታ ይዘው ተቀመጡ። ሲነጋም በእስራኤል ኮማንዶች የተከበበችው የሚሳኤል ጀልባ ከሳዑዲ አረቢያ አሸዋማ በረሃ በርቀት ታንጸባርቃለች። ሁለቱ ሀገሮች እስራኤልና ሳዑዲ አረቢያ ቀጥታ ግንኙነት ስላልነበራቸው የእስራኤል ባለስልጣኖች ሁኔታው አቅጣጫ መሳት እንጂ ወረራ አለመሆኑን ለሳዑዲ አረቢያ መንግስት ባለስልጣኖች እንዲያስረዱና ወደ ጀልባዋ የሚጠጋ ሰው ካለ ግን እንደሚገደል የአሜሪካ መንግስት እንዲያስታውቃቸው አደረጉ። ሌላ ጊዜ በአካባቢው በብዙ መቶ ማይል ርቀት ላይ እንኳን ሰው አይታይም ነበር። ያን ዕለት ግን የቤድዊን ጎሳዎች ሁኔታው ከተፈጠረበት 1 ማይል ርቀት ላይ በዓል ነበራቸው። አጋጣሚ ሆኖ ጀልባዋ ወደ ነበረችበት አካባቢ አልተጠጉም። የሳዑዲ መንግስት በባህር ዳርቻ የመሸጉት የእስራኤል ኮማንዶች ምሽጋቸውን ለመልቀቅ ፈቃደኛ ከሆኑ ጀልባቸውን ይዘው በሰላም እንዲሄዱ የሚፈቅድ መሆኑን ገለጸ። የእስራኤል ኮማንዶች መጀመሪያ የነበራቸው እቅድ የተበላሸችውን ጀልባ ለማቃጠል ቢሆንም በኋላ ለእሳት መከላከያ እንዲረዳ በሄሊኮፕተር ፎም በማስመጣት በጀልባዋ ውስጣዊ አካልና በላይዋ ላይ በመርጨት አፍንጫዋን ከሌሎች ሁለት የሚሳኤል ጀልባዎች ጋር በማሰር ወደ ኤይሳት ወደብ ጎትተው ይዘዋት ሄዱ። አልፎ አልፎ እንዲህ አይነት ትውስታ አንዳንድ ሐሳቦችን ለማመንጨት መነሻ ይሆናል። ከላይ የተጠቀሰው ታሪክ በመንገር ላይ ያለ ከውይይቱ ተሳታፊዎች አንዱ "አንድ ደቂቃ ቆዩ፣ በሱዳን ባህር ዳርቻ የማለፍ መብት አለን። በሚሳኤል ጀልባችን አማካኝነት ወደ ባህር ዳርቻ ይበልጥ መጠጋት ስለምንችል ፈላሾቹን ለምን በመርከብ አናጓጉዝም?" በማለት ጠየቀ። ሐሳቡ ለጊዜው በሁሉም አእምሮ ውስጥ ያቃጨለ ቢሆንም ወዲያው በተለያዩ ምክንያቶች ውድቅ ሆነ። ከምክንያቶቹ አንዱ በርካታ ሰዎችን መርከብ ላይ ለመጫን ብዙ ጊዜ ስለሚወስድና ይህ ደግሞ ማንም ሳያየው የሚፈጸም ተግባር አይደለም የሚል ነበር። "መልካም፣ ለምን አንድ የሆነ ጣቢያ አናቋቁምም?" አለ ሰውየው። "ምን ልታደርግ ነው? የሞሳድ ኦፕሬሽን ሰፈር ነውና እባካችሁ በዚህ በኩል አትለፉ የሚል ምልክት ልታቆም ነው?" አለው አንዱ ቶሎ ብሎ። "አይደለም፣ የዋና ክበብ ይኑረን፣ ቀይ ባህር ለዋናተኞች ገነት ነው" ብሎ መለሰለት የሐሳቡ አፍላቂ። ቡድኑ መጀመሪያ ይህን ሐሳብ ውድቅ ቢያደርግም ጊዜ እያለፈ ሌሎች ሐሳቦች እየመጡ በሄዱ ቁጥር የዋና ክበብ የማቋቋም ሐሳቡ ስር እየሰደደ መጣ። ሞሳድ በዚህ የባህር ዳርቻ ክበብ የነበረውን ሰው አስቀድሞ ያውቃል። ይህ ሰው የነበረውን መሳሪያ ከማከራየትና ከማስተማር ይልቅ ጊዜውን በባህር ዳርቻ በሚያደርገው ሽርሽር ያጠፋ ነበር። ይሁን እንጂ በአካባቢው የተወሰነ ድርጅት እንዳለው ይታወቃል። በሚገባ ከታቀደና በካርቱም መንግስት ይሁንታ ከተገኘ አካባቢውን ወደ ተሟላ የመዝናኛ ስፍራ መለወጥ ይቻላል የሚል ሐሳብ እየጠነከረ መጣ። የአረብኛ ቋንቋ ተናጋሪና ከፍተኛ ልምድ ካላቸው የሞሳድ የመረጃ ሰዎች አንዱ የሆነው ይሁዲ ጊል በቀይ ባህር ዳርቻ የዋና ክበብ ለማቋቋምና የበረሃ ውስጥ ሽርሽር ለማስፋፋት የሚቻልበት ሁኔታ ለማጥናት ከቤልጂክ የቱሪስት ኩባንያ የተላከ ተወካይ በመምሰል ወደ ካርቱም ሄደ። በመሰረቱ ባላቸው ሰፊ ዕውቀት ምክንያት ምናልባት የተያዙ እንደሆን ዕውቀታቸውን ለጠላት ያካፍሉ ይሆናል በሚል ጥርጣሬ የሞሳድ ሰላዮች ወደ አረብ ሀገሮች አይላኩም። አሁን ግን ከሁኔታው አንገብጋቢነት የተነሳ ሊመጣ የሚቻለውን አደጋ ሁሉ ለመቀበል ተወሰነ። የጊል ዋና ተልዕኮ የነበረው ለብዙ የሱዳን ባለስልጣኖች ጉቦና ሌሎችንም መደለያዎች በመስጠት ለኩባንያው የቱሪስት እቅድ ህጋዊ ፈቃድ ማግኘት ነበር። ጊል በካርቱም ሰሜናዊ ክፍል ቤት ተከራይቶ ጥረቱን ቀጠለ። በተመሳሳይ ወቅት ሌላ የጻፍሪርም ሰው ወደ ካርቱም ከዚያም ወደ ፖርት ሱዳን ከበረረ በኋላ በቀይ ባህር ዳርቻ አነስተኛና የዋና ክበብ ባለቤት የነበረውን ሰው ለማግኘት በመኪና ተጓዘ። እንደ ዕድል ሆኖ ይህ ሰው የክበቡ ባለቤት ቦታው በጣም ሰልችቶት ስለነበር ከብዙ ውይይትና ድርድር በኋላ በርካታ ገንዘብ ወስዶ ወደ ፓናማ ለመሄድ ተስማማ። በዚህ ስምምነት መሰረት ክበቡ የአዲሱ ኩባንያ የሞሳድ ንብረት ሆነ። ሞሳድ ይህን ኦፕሬሽን እንደ ተአምራዊ ምንጣፍ በ1950ዎቹ ውስጥ የመን የነበሩ ይሁዲዎች በሄርኩለስ አውሮፕላን ለማስወጣት የተቻለበት እቅድ ማየት ጀምሯል። ፈላሾችን ለማጓጓዝ አስተማማኝ በሆነው ሄርኩለስ አውሮፕላን ለመጠቀም የተወሰነ ቢሆንም ለዚህ ተግባር አስቀድሞ የመዝናኛው አካባቢ መስፋፋት ይኖርበታል። በዚሁ ወቅት ጊል ለአዲሱ ኩባንያ ሕጋዊነት ያስገኘና ያስመዘገበ ከመሆኑም በላይ ከአውሮፓ ቱሪስቶች ወደ አካባቢው ለማምጣት ዝግጅት አድርጎ ነበር። ቀጥሎም ከባህሩ ዳርቻ 100 ያርድ ርቀት ላይ 65 ጫማ ጥልቀት ባለው ውሃ ውስጥ የመርከብ ማቆሚያ ስፍራ ተዘጋጀ። በጣም ጥሩ የቱሪስት መስህብ የሆነ ስፍራ። በመዝናኛው አካባቢ ርቀው ከሚኖሩ ሰዎች የቀን ሰራተኞችን መመልመል ተጀመረ። በቴል አቪቭ የሞሳድ ባለስልጣኖች በሚስጥር የወጥ ቤት ሰራተኞችን፣ የዋና አስተማሪዎችንና ለመዝናኛ ስፍራ አስፈላጊ የሆኑ ሰራተኞችን ሁሉ መመልመል ቀጥለዋል። የፈረንሳይኛና እንግሊዘኛ ቋንቋዎች መናገር የሚችሉ ሰራተኞች ቅድሚያ የሚሰጣቸው ቢሆንም ወደ መዝናኛው ስፍራ ከሚመጡ የአረብ ዲፕሎማቶችና ሌሎች ባለስልጣኖች ጋር ለመነጋገር ስለሚረዳ የአረብኛ ቋንቋ ችሎታ ላለው ሰራተኛ ደግሞ የተለየ ግምት ይሰጠው ነበር። ምልመላው የተካሄደው ቀደም ሲል ሞሳድ ባካሄዳቸው ኦፕሬሽን ውስጥ ተሳትፈው ከነበሩትና በባህር ኃይል ስለላ በኩል ለዋና አሰልጣኝነት ከበቁት ሰዎች መካከል ነበር። የመዝናኛውን ስፍራ ቅርጽ እንዲያስይዙ 35 እስራኤላውያን የሚገኙበት ቡድን ተመደበ። እያንዳንዳቸው አስፈላጊ የሆኑ ወረቀቶች የነበሯቸው ቢሆንም ከሁኔታው አስቸኳይነት የተነሳ ጠቅላላው ኦፕሬሽን በቡድን እንዲደራጅ ተደረገ። የአካባቢው የቀን ሰራተኞች በአራት ቡድኖች የተመደቡ ሲሆን እያንዳንዱ ቡድን በየአራቱ ቀን ተራ ይደርሰዋል። የእስራኤሎች ቡድን ደግሞ በየማታው እየሄደ ቀን የተሰራውን የኮንስትራክሽን ስራ ይመረምራል። ሌላው ቡድን ተራው ደርሶ ሲመጣ የአንዳንዱ ህንፃ ስራ ተጠናቆ ሲያገኝ ከመገረም በስተቀር አይጠራጠርም ነበር። የእስራኤል ሰራተኞችም ቢሆኑ በየወቅቱ እንዲቀየሩ ይደረግ ነበር። ይህም አስፈላጊ የሆነበት ምክንያት ለእያንዳንዱ ሰው የመቆያ ፍቃድ ከማውጣት ለቡድኑ አባላት ሁሉ በአንድ ሰው ስም አስፈላጊውን ማስረጃ መያዝ ቀላል ሆኖ በመገኘቱ ነበር። ይሁን እንጂ ቀደም ሲል የነበሩት የቡድኑ አባላት ሲመለሱ አዲስ ሲተኩ የነበሩትም የሚጠቀሙት መጀመሪያ በተገኘው ፈቃድ ስለነበር አዲስ መሆናቸውን የሚያውቁ ባለስልጣናት አልነበሩም። ለመዝናኛው ስፍራ ሶስት ተሽከርካሪዎች፣ አንድ ላንድ ሮቨር እና ሁለት ፒክአፕ ብቻ እንዲያስገቡ የተፈቀደላቸው ቢሆንም 9 ተሽከርካሪዎች ነበራቸው። የተፈቀዱላቸውን ሶስት መኪኖች የምዝገባ ወረቀትና የሰሌዳ ቁጥር በማባዛት በሌሎች መኪኖች ላይ ለጥፈው ይገለገሉ ነበር። በአንድ ወቅት በአነስተኛ ስህተት ምክንያት የጠቅላላ ኦፕሬሽኑ ተግባር ሊቋረጥ ነበር። የአካባቢው ተቀጣሪ ሰራተኞች ላለፉት ብዙ ዓመታት ከአሸዋ በስተቀር ምንም ነገር ያልነበረበትን አካባቢ በአንድ ጀንበር ከእስራኤል በመጣ ሰው ሰራሽ ሳር አረንጓዴ ሆኖ ሲያገኙት በአንድ ሌሊት እንዴት ሳር ልታበቅሉ ቻላችሁ? Artificial ሳር ከየት አገኛችሁ? በማለት ጠየቁ። አጋጣሚ ሆኖ ሁኔታውን በመገረም አይን ብቻ በመመልከት ስራቸውን ቀጠሉ። በካርቱም ጊል ስለ ክበቡ ሁኔታ የሚያብራራ መጽሔት አዘጋጅቶ ለአውሮፓ የጉዞ ወኪሎች ማሰራጨትና ለግለሰቦች ቅናሽ ዋጋም እንደሚያደርግ ማስተዋወቅ ጀምሯል። በቡድን የሚመጡ ሰዎች አስቀድመው ስለሚተዋወቁና በአካባቢው ምን በመካሄድ ላይ እንዳለ ይበልጥ ሊመረምሩ ይችሉ ይሆናል በሚል ግምት በአብዛኛው በቡድን ለመሄድ የሚጠይቁትን አይቀበልም። የመዝናኛው ስፍራ በአንድ ወር ጊዜ ውስጥ ተገነባ። ከዋናው ህንፃ ሌላ ወጥ ቤቱ፣ መኝታ ቤቶቹና ከክፍል ክፍል የሚያገናኙ መሳሪያዎች በሙሉ ተተከሉ። ከዚህም ሌላ ለአውሮፕላን መነሻና ማረፊያ ሊያገለግሉ የሚችሉ መሳሪያዎች፣ መብራት፣ የንፋስ አቅጣጫ አመልካች፣ የመቆጣጠሪያ ሁሉ ተሟልተዋል። ምግብና ሌሎች አስፈላጊ ነገሮች ጨለማን ተገን አድርገው ከባህሩ ዳርቻ ግማሽ ማይል ላይ በሚቆሙ የእስራኤል የሚሳኤል ጀልባዎች ተጭነው ይመጡ ነበር። የእስራኤል ጀልባዎች ዕቃ ሲያራግፉ እንዳይታዩ በማለት መጀመሪያ ለድርጅቱ የሚሰሩ 6 የሚሆኑ የአካባቢው ሰራተኞች የት እንዳሉ በጥንቃቄ ክትትል ይደረግባቸው ነበር። ይህ በዚህ እንዳለ የቤልጂክ አውሮፕላን የተሳተፈበት ሌላ የሞሳድ ኦፕሬሽን ደግሞ ለሱዳን ባለስልጣኖች ከፍተኛ ጉቦ በመስጠት ስራውን ቀጥሏል።
ከነዚህ ባለስልጣኖች አንዱ የፈላሾችን ፍልሰት አግዘዋል በመባል ተከሰው በሚያዝያ 1986 የዕድሜ ልክ እስራትና የ24 ሚሊዮን የሱዳን ፓውንድ መቀጫ እንዲከፍሉ የተፈረደባቸው ቀድሞ የሱዳን ምክትል ፕሬዝዳንትና በኋላም የደህንነት ኃላፊ የነበሩት ጀነራል ኦመር መሐመድ አልጠይብ ነበሩ። የሞሳድ አባላት በመዝናኛው ስፍራ ሆነው የሱዳንን የራዳር ሁኔታ ያጠኑ ነበር። በመጨረሻም በግብፅና በሱዳን መካከል ሮሳል ሃዳሪባ በተባለው ተራራማ አካባቢ በከፊል በግብፅና በሳዑዲ አረቢያ ራዳሮች ከመሸፈኑ በስተቀር በዝቅተኛ በረራ ከራዳር እይታ ውጪ መሆን እንደሚቻል ተገነዘቡ። ኡቭዳ ከተባለው የኤላይት ጦር ሰፈር ሄርኩለስ አውሮፕላን ተነስቶ በአካባ ባህረ ሰላጤና በቀይ ባህር ላይ አድርጎ በበረሃ ውስጥ አዲስ ወደ ተሰራው የአውሮፕላን ማረፊያ እንዲበር ተወሰነ። ቀደም ሲል አራት የእስራኤል ፓይለቶች አመቺ የማረፊያ ቦታዎችን እንዲመርጡ በበረሃ አስጎብኝነት ሽፋን ወደ አካባቢው እንዲሄዱ ተደርጓል። በዚህ አይነት ህጋዊ መልክ በበረሃ ውስጥ እንደፈለጓቸው እየተዘዋወሩና ለአውሮፕላን ማረፊያ ተስማሚ ይሆናል ብለው የሚገምቱትን ስፍራ ሁሉ በካርታ ላይ ምልክት አድርገዋል። በመዝናኛው ስፍራ ለሚገኙት ሌሎች ሰራተኞች ደግሞ የማረፊያ ቦታ እንዴት እንደሚሰሩ፣ ስፋቱ፣ መብራቶቹ፣ መገናኛ ወዘተ መመሪያ ይሰጣቸው ነበር። ኦፕሬሽኑን ላደራጁት ሰዎች ፈተና ሆኖ የቀረበው ፈላሾቹን ከየካምፑ እንዴት ማሰባሰብ እንደሚቻል ነበር። በወቅቱ በብዙ ሺህ የሚቆጠሩ ፈላሾች ከድርቅና ከጦርነት ለመሸሽ ሱዳን ውስጥ በነበሩ የተለያዩ የስደተኞች ሰፈር ውስጥ ተበታትነው ይገኙ ስለነበር በአንድ አካባቢ እንዲሰበሰቡ ማድረግ ያስቸግራል። ይህን ለማድረግ ቀደም ሲል እስራኤል የገቡ ፈላሾች ወደ ሱዳን የስደተኞች ሰፈር ተመልሰው ወገኖቻቸውን በቡድን በቡድን ለማደራጀት ፈቃደኛ መሆናቸውን ገለጹ። በአጭር ጊዜ ውስጥ የዚህ ፕሮጀክት ወሬ በፈላሻ ሰፈሮች ሁሉ የተዛመተ ቢሆንም ወሬው በእነሱ መካከል ብቻ በሚስጥር ተይዞ ቆየ። በመጋቢት 1984 የመጀመሪያዎቹ የአውሮፓ ቱሪስቶች በስፍራው የደረሱ ሲሆን የዚህ አስደናቂ የመዝናኛ ስፍራ ዜና በካርቱም ባለስልጣኖችና ዲፕሎማቲክ አካባቢዎች ዘንድ ተሰማ። መዝናኛው ስፍራ ስራውን ከጀመረበት ዕለት አንስቶ በችኮላ እስከተዘጋበት ድረስ ሙሉ በሙሉ በእንግዶች እንደተሞላ ነበር። ከፍተኛ የንግድ ውጤትም ታይቶበታል። በአንድ ወቅት ከፍተኛ የፒኤልኦ ባለስልጣኖች በስፍራው ስብሰባ ለማካሄድ ተገፋፍተው ነበር። ፒኤልኦ በሱዳን ምድር ከአሜካ ባሻገር ባለው ስፍራ ስብሰባ ቢያካሂድ ምንም ሊደርስበት እንደማይችል ያምናል። በእስራኤሎች በኩል የነበረው ዓላማ ግን ኮማንዶዎችን በመላክ ለስብሰባ የሚመጡ የፒኤልኦ አመራር አባላትን አስገድዶ በሚሳኤል ጀልባ ላይ ወደ እስራኤል ለመውሰድ ነበር። አሁን የፕሮጀክቱን ዋና ስራ ለማከናወን ዝግጁ ሆነዋል። የአውሮፕላን ማረፊያው ቦታ ተዘጋጅቷል። ፈላሾች በበረሃ ውስጥ የሚሰበሰቡበት ቦታ ተወስኗል። ከዚያም ወደ አውሮፕላን ማረፊያ ለመድረስ በመኪና የ6 ሰዓት መንገድ መጓዝ ነበረባቸው። በአንድ ጊዜ 100 ሰው ለመጫን የታሰበ ቢሆንም መኪናው ላይ የሚወጡት እጥፍ ይሆኑ ነበር። በምግብ እጦትና በበሽታ ለብዙ ጊዜ የተሰቃዩ ስለሆነ በበረሃው ውስጥ በመኪና ላይ እንዳሉና ከዚያም በኋላ በአውሮፕላን ውስጥ በብዙ መቶ የሚቆጠሩ ፈላሾች ሞተዋል። እንደ ይሁዲ በመቆጠራቸው አስክሬናቸው ለተገቢው ቀብር ወደ እስራኤል ተወስዷል። ከእያንዳንዱ ጉዞ በፊት የእስራኤል የስለላ አውሮፕላን ሱዳኖች መንገድ ላይ የሚያስቀምጡት እንቅፋት ብዙ ጊዜ ከሰዓት በኋላ ጀምሮ ነው የሚደረገው፣ እየተከታተለች በዲጂታል የሬዲዮ መገናኛ በመዝናኛ ስፍራ ለሚገኙ ሰራተኞች ታስተላልፍ ነበር። በመጀመሪያው ሌሊት ሁሉም ነገር ያለምንም ችግር የተከናወነ መስሎ ነበር። ሁሉም በበረሃ ውስጥ በተወሰነው ቦታ ተገኝተዋል። መኪናዎቹም እንቅፋቶች የነበሩባቸው መንገዶችን ሁሉ አስወግደው ነበር። አውሮፕላኑ ከመድረሱ በፊትም ማረፊያው ቦታ ደርሰው ነበር። አውሮፕላኑ በድቅድቅ ጨለማ ወርዶ አጠገባቸው ሲደርስ እንዲህ አይነቱን ነገር በቅርበት አይተው የማያውቁት ፈላሾች በድንጋጤ ተበታተኑ። ሁሉም መደበቂያ ወዳገኙበት ተሸጎጡ። በስፍራው ደርሰው ከነበሩት 200 ፈላሾች መካከል ለጊዜው ሊገኙ የቻሉት 20 ብቻ ነበሩ። ከጥቂት ጊዜ ቆይታ በኋላ አውሮፕላኑ የተገኙትን ይዞ እንዲመለስ ተደረገ። በወቅቱ የተደበቁት ፈላሾችን ፈላልጎ በሚቀጥለው ማታ ለማጓጓዝ ተወሰነ። በማግስቱ ጠዋት በፍለጋ ሁሉንም ለማግኘት የተቻለ ቢሆንም አንዲት አሮጊት ከ3 ቀን ጉዞ በኋላ ወደ ነበሩበት የስደተኞች ሰፈር ተመልሰው ተገኙ። እኚህ አሮጊት ሌላ ጊዜ ከሌሎች ፈላሾች ጋር ወደ እስራኤል እንዲጓጓዙ ተደርጓል። ከዚህ ሁኔታ መፈጠር በኋላ ሄርኩለስ ወርዶ ለመጫን ዝግጁ እስኪሆን ድረስ ሰዎቹ ከመኪናው እንዳይወርዱ ተደረገ። የአውሮፕላኑ የመግቢያ በር ሲከፈት ሰዎቹን መኪና ላይ እንዳሉ ወስዶ በሩ አጠገብ በማራገፍ አውሮፕላኑ ውስጥ እንዲገቡ ይደረግ ጀመር። የሞሰስ ኦፕሬሽን ይፋ እስከሆነበት ቀን ድረስ በበረሃ ውስጥ ሰዎቹን በአውሮፕላን የማጓጓዙ ተግባር ቀጥሎ ነበር። በአጭር ጊዜ ውስጥ በርካታ ፈላሾችን ለማጓጓዝ እንዲቻል ሌሊቱን በሙሉና አልፎ አልፎም በአንድ ጊዜ ሁለት ወይም ሶስት አውሮፕላኖች በአንድነት ይሰሩ ነበር። በአንድ ወቅት አንድ ችግር ተፈጠረ። ባዶውን ወደ መዝናኛ ስፍራው ይመለስ የነበረ አንድ መኪና የሱዳን ፖሊሶች ያስቀመጡትን ማለፍ ክልክል ነው የሚል ምልክት በመጣሱ በውስጡ የነበሩት ሁለት ሰዎች አሽከርካሪውና መንገደኛው ተገቢውን መታወቂያ ስላልነበራቸው መንገዱን በሚጠብቁ ግን ምንም የመገናኛ መሳሪያ ባልነበራቸው የሱዳን ፖሊሶች ተይዘው ታሰሩ። ሁለቱም እጆቻቸውን ተጠፍረው ድንኳን ውስጥ እንዲቆዩ ተደረገ። የእነዚህ ሰዎች በተጠበቀው ጊዜ ወደ መዝናኛው ስፍራ አለመመለስ ሲታወቅ አንድ የፈላጊ ቡድን እንዲሰማራ ተደረገ። መኪናቸው የቆመበት ስፍራ እንደታወቀም የነፍስ አድን እቅድ በፍጥነት ተዘጋጀ። በዚህም ለፍለጋ የተሰማሩት የነፍስ አድን ቡድን አባላት የነበሩበትን መኪና ያሽከረክር የነበረው ሹፌር ድንኳኑ አጠገብ እንደደረሰ በዕብራይስጥ ቋንቋ እስረኞቹ እንዲተኙ ድምፁን ከፍ አድርጎ ሲናገር ፖሊሶቹ ወደ መኪናው ተጠጉ። በዚህ ጊዜ መኪናው ውስጥ ተደብቀው የነበሩት የሞሳድ አባላት በመትረየስ የእሩምታ ተኩስ በጣጥሰው ጣሏቸው። እስረኞቻቸውን ነፃ ካወጡ በኋላ የሽምቅ ተዋጊዎች ጥቃት ያደረሰ ለማስመሰል የፖሊሶቹን ድንኳን በእሳት አጋዩት። ቀደም ሲል በፖሊሶች ተይዞ የነበረውን መኪና የሰሌዳ ቁጥሩን ካነሱ በኋላ ከመንገድ በማውጣት ከቋጥኝ ጋር አላትመውት ሄዱ። በዚህ ኦፕሬሽን ወቅት በእስራኤሎች ላይ የደረሰው አደጋ ከመዝናኛው ስፍራ ወደ ካርቱም ይጓዝ የነበረ አንድ ሌላ መኪና በመንገድ ላይ የነበረውን እንቅፋት ጥሶ ሲያልፍ መንገዱን ይጠብቁ የነበሩ የሱዳን ፖሊሶች ተኩሰው የገደሉት አሽከርካሪ ብቻ ነበር። ፖሊሶቹ መኪናውን በቁጥጥር ስር ለማዋል ተሽከርካሪም ሆነ ሌላ የመገናኛ መሳሪያ ስላልነበራቸው ያደረጉት ጥረት ቢኖር መኪናው ከዓይናቸው እስኪሰወር ድረስ መተኮስ ብቻ ነበር። በጥር ወር መጀመሪያ 1985 የመዝናኛው ስፍራ ሰራተኞች በአስቸኳይ ዕቃቸውን እንዲያዘጋጁ ከቴልአቪቭ መልእክት ተላለፈ። በካርቱም ይሁዲ ጊል ጥቂት ንብረቶቹን፣ ዶክመንቶቹን በሙሉ ሰብስቦ በአስቸኳይ ወደ አውሮፓ ከዚያም ወደ እስራኤል በረረ። በመዝናኛው ስፍራ የነበሩ በርካታ ቱሪስቶች እንደተኙ እስራኤላውያኑ ማንም ሳያያቸው አንድ ላንድሮቨርና ሁለት ከባድ መኪኖችን ጨምረው ዕቃዎቻቸውን በሙሉ በሄርኩለስ አውሮፕላን ጭነው በሌሊት ኮበለሉ። የመዝናኛው ስፍራ ኃላፊ የነበረው ሃየም ኤልያስ ከባድ መኪኖችን አውሮፕላኑ ላይ በሚጭኑበት ወቅት ከመኪና ወድቆ እግሩን ተሰበረ። ይህ ድርጊት ከተፈጸመ ከ2 ሰዓት ተኩል በኋላ ሀገሩ የደረሰው ሃያም ኤልያስ ላነጋገሩት አለቆቹ በአንዳንድ ለፍላፊ ባለስልጣኖችና ጋዜጠኞች ምክንያት ኦፕሬሽኑ በቅጽበት እንዲዘጋ ባይደረግ ኖሮ ተወዳዳሪ የማይገኝለት የነፍስ አድን ተልዕኮ ይሆን እንደነበር ገልጿል። አጋጣሚ ሆኖ ይህ ኦፕሬሽን ሞሰስ ሊደርስ ባልቻለበት ቦታ የነበሩ ብዙ ሺህ ፈላሾች ወደ ኋላ ቀርተዋል። በፈላሾቹ እንቅስቃሴ ውስጥ ከፍተኛ ሚና የነበረው ባሩች ታኛ ለብዙ ዓመታት መኖር አስቸጋሪ ነው። አሁንም ግማሽ ቤተሰቦቻችን እዚያ ሆነው እንዴት ሁሉም ነገር ይገለጻል? እንዴት እንዲህ አይነት ስህተት ሊሰራ ቻለ? በማለት የጸጸት ንግግር አድርጎ ነበር። ይህ ስሜት የሱ ብቻ አልነበረም።